ከመጠን በላይ አትብሉ፣ አለበለዛ መነሳት አቅቷችሁ እንደዚህ እህታችን ነው የምትንደባለሉ ማለት ነው። መዳም ያላየችው ጉድ፣ መዳም ያላየችው ጉድ! እንዴ ሩዝ ቤቱን ሰርቷል፣ ሩዝ ቤቱን ሰርቷል። ማንኛውም ፈጣሪ ይጠብቅሽ፣ ፈጣሪ ጉልበት ብርታት ይስጥሽ እላለሁ። እኔ ወድ ተነሽ እንደማንም ብለሽ አንድ ሁለት ሶስት፣ እጅሽን ዘርጊልኝ ላንሳሽ፣ እጅሽን ዘርጊልኝ በለው። ወገቧ አልዞር አላት እኮ። ወገቧ አልዞር አላት። ወገቧ አልዞርላት አለ። እንዴ እንኳንም ዘንቦብሽ እንደውም ጤዛ ነሽ። እንኳንም በሮመዳኑ ስራ ሲበዛ ይቅርና ከባድ ነው እና እንዲች ነካ እንዲች ዘወር ትንሽ እንደዚች ነው የምትለው ማለት ነው። እስኪ በፈጣሪ አሁን ይሄን ብረት ድስት ስንት ኪሎ ሩዝ ይከታል? ስንት ኪሎ ሩዝ ውስጥ ከቶ ያበስላል? ስንት ኪሎ እስኪ ገምቱ። እኔ አንድ 7 8፣ እኔ እንጃ፣ አንድ 7 8፣ አንድ 10 ኪሎ ይይዛል ነው ወይንስ በዛ ነው ወይንስ አነሰ? አሁን ይሄ እኮ በግማሽ ይደፋል። በግማሽ ቆሻሻ ነው የሚደፋው። አይ ኃጢአት፣ አይ ኃጢአት። ምንድነው በላይ ያለ ኮሳ ነው አይደለ? ኮሳ ነው አይደለ የሚባል በላይ ያለው? በጣም ነው የምወደው። ነገራችን ላይ ኮሳ በጣም ነው የምወደው። በፊት እኮ ቅል ይመስለኝ ነበረ። እኔ በፊት ሳላውቀው ሳለ ትንንሽ ቅል አለ አይደለ? ኢትዮጵያ ቅል የሚባለው እሱ ይመስለኝ ነበረ እና ለካም እሱ አይደለም። እና ግን ሲዘጋጅ በጣም ነው የሚጣፍጠው። በጣም ተሰርቶ በልቼ አውቃለሁ፣ ግን እኔ ሰርቼ አላውቅም። አሁን ይሄን ብረት ድስት ስንት ኪሎ ሩዝ ይይዛል? ስንት ኪሎ ሩዝ ይይዛል? በግማሽ ደግሞ ይደፋል ማለት ነው። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ተመስገን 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 ነው። የመዳም ቅመሞች እንግዲህ ዛሬ 12ኛው የረመዳን ቀን እንገኛለን ማለት ነው። ረመዳን ከገባ እንግዲህ 12 ቀን ሆነው ወይንም ደግሞ ያው 2 ሳምንቷን እንግዲህ ወገቧን ቀመጠልናት ማለት ነው። የሚቀረና 2 ሳምንት ነው። ተመስገን ነው እንግዲህ የሚባለው ማለት ነው። በተለይ ስራ የሚበዛባችሁ አልፎ ተርፎም በተለይ እጅግ ብዙ እቃ የምታጥቡ፣ እቃ የሚበዛባችሁ፣ በጣም ብዙ ቤተሰብ ያለ፣ በጣም ብዙ ቤተሰብ ኑሮ እንደ እድል ሆኖ ደግሞ አንድ ብቻ ሰራተኛ የሚሰሩበት አጋጣሚ ያለና እንዴት ናችሁ እናንተ? ጉልበታችሁ ወገባችሁ በልታችሁ በጣም ብዙ ስራ የምትሰሩ ከሆነ እንደዚህ መንከባለል ነው እና እንደዚህ መንከባለል ነው። ያሳቀችኝ ልጅ ነች። በዚህ መልኩ እንግዲህ እየተንከባለለች ነው። ማን ያንሳኝ እንዴት ብዬ ነው ተነስቼ አሁን እቃውን ማጠብ እንደማለት መሰለኝና እንግዲህ እንደዚህ እየተንከባለለች ነው ማለት ነው። የመዳም ቅመሞች እንዴት አለፈ? እንግዲህ 2 ሳምንት እየሆነን ነውና እንዴት አለፈ? እንዴት ነው ካምነው ዘንድሮ፣ ከታች አምነው አምና፣ ካምና ዘንድሮ እንዴት ነው? እንዴት እያለፈ ነው ረመዳን? እቃ ማጠቡ፣ ስራ ብዛቱ፣ ወገባችሁ ምናምን እንዴት ነው? እንዴት ነው? ከኔ ጋር ፈጣሪ ይመስገን ምንም አይልም። ያው ግን ጥፍሬ እንደምታዩት ይታያችኋል አይደለ? እንደምታዩት እንትን እያለብኝ ነው፣ እየተበላሸብኝ ነው እና እኔን የጎዳኝ ጥፍሬን ነው። እግዚአብሔር ይመስገን ወገቤም ደህና ነው፣ ጉልበቴ ምናምንም ደህና ነው፣ ፈጣሪ ይመስገን። የዛን ያክልም አንዳንድ ጊዜ ይበዛል፣ አንዳንድ ጊዜ ይበዛል፣ እውነት ለመናገር አንዳንድ ጊዜ ደግሞ አይበዛም። ትናንት ምንም አልሰራውም ማለት ይቻላል። ዛሬ የተወሰነ እና እንግዲህ ከኔ ጋር የዛን ያክል አይመረርም። ግን ከእናንተ ጋር እንዴት ነው? እንዴት አለፈ? እስኪ በረመዳን ዙሪያ ከሰራናቸው ቪዲዮዎች የተወሰኑ አስተያየቶችን እንመልከት። እሺ በዚህ ቪዲዮ ላይ ይታያቸዋል። በዚህ ቪዲዮ ላይ ዕቃ አበዛዙ ምናምን መዓት ነገርና አንዷ እህታችን ምን አለች መሰላችሁ? በቲቪ አስተላልፊልን፣ ቤተሰብ ይህንን ይወቅልን፣ ሳባዬ አደራ፣ ይህን ፕሮግራም መተላለፍ ያለበት በቴሌቪዥን ነው። ምክንያቱም የእኛን ስቃይ እንዴት አድርገን ገንዘብ እንደምናመጣ ይህንን እቃ ብዛት ቤተሰቦቻችን ይዩልን፣ እራሳቸውን ነው የሚያስዛቸው መቼም ትላለች ማለት አንዷ እህታችን። 60 ሰው like ሰጥቷታል። 11 ሰው ደግሞ reply አድርጎላታል። በትክክል ወላሂ በትክክል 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 አዎ እውነትሽን ነው፣ አረ ማርያምን በጣም አሳቅሽኝ ይላልና ማን ይረዳናል ፈጣሪ ብቻ ይወቅልን ይላል። ደግሞ ለእሷ የሰጧት reply ማለት ነው።
Okay። ሌላኛው አስተያየት ደግሞ የአረብ ሀገር ሴት ሻማ ነች፣ ለራሷ እየቀለጠች ለሌላው ህይወት ትሆናለች፣ ለሌላው ታበራለች። ብቻ ፈጣሪ ሀገራችን ሰላም ያድርግልን ትላለች። አዎ ልክ ነሽ። አሜን። ሀገራችን ሰላም ያድርግልን። እኔ 9 ዓመቴ ነው፣ ጉልበቴ ያለቀ፣ ስራው ብዛቱ በትንሹ ስራ እደክማለሁ ይላል። እሺ፣ አንዷ እህታችን ደግሞ ወላሂ እኔ ሳልበላ በፊት ነው የማጥበው፣ ብቻ ውሃ አጠጣለሁ፣ እኔ የምር ያሰለቻሉ ይላል። ከተወሰኑት በትንሹ ይህንን ይመስላል። በጣም ብዙዎች ናቸው። ነገር ግን በጣም አስፈላጊ የሆኑትን አላዘጋጀውም። ሌላ ጊዜ አዘጋጅቼ የማቀርብላችሁ ይሆናል። እስኪ ከፍጡር በኋላ ትንሽ ዘና ፈታ የሚያደርጓል አይደለ? ስራችን፣ ጭንቀታችን ምናምን ነገር ትንሽ ድብርታችን እንዲለቀና እነዚህ ቪዲዮዎችን እንይ ብዬ ለእናንተ አዘጋጅቼ አስቀምጫለሁ። እንግዲህ ለእናንተ የማልሆነው የለም፣ ለመዳም ቅመሞች ለራሳችን የማልሆነው የለም። እስኪ ትንሽ እንይ። እውነት ለመናገር በዚች ምድር ላይ ማለት ነው እንደ አረብ ወንድ ፈሪ የለም። የእውነት በጣም ነው የሚያስቁኝ፣ በጣም ነው የሚፈሩት።
يما يا حلاوة اللبن، يما يا حلاوة اللبن.
ويع ويع ويع، الله يلوع كبدك مامي، انت مالت مامي. انا لما اسمعك تقولي لي كذي كأنك سابتني مامي.
دعوة يما دعوة، يلا عاد فتشيها شوي.
እኔ ያሳቀችኝ እናትየዋ ነች። እንዴት እንደምታያት መጨረሻ ላይ ማሚ ማለት አለ ማሚ ማሚ ብለሽ ስትጠሪኝ የሰደብሽኝ ያክል ነው የሚሰማኝ፣ ልክ እንደ ሰደብሽኝ የምቆጥረው ብላታለች ማለት ነው።
Oh my God.
እንዲህ አይኔ ነው ወይንስ የታችኛውን የተበሳች ወይንስ የላይኛውን ነው? ጆሮዋን ነው? ምን ነው ልጃገረድነት የተወሰደ አስመሰለች እኮ። ክብሬ ተገረሰሰ፣ ልጃገረድነት የተገረሰሰ። ልክ ልክ የዛን ያክል ስሜት ነው ያሳየችው። እንዴ እኔ ጆሮዬን ይሄንን ሶስቱንም ራሴ ነኝ የበሳሁት ራሴ ማለት ነው። ማንም ሳይበሳኝ ይሄንንም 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 ሶስቱንም የበሳሁት ራሴ ነኝ። ምንም አልተሰማኝም። መጀመሪያ ግን በበረዶ ድብን አድርጌ በጣም ደነዝ እንዲሆን በጣም ቅዝቅዝ እንዲል የለም እንዳይሰማኝ ማለት ነው አደረግኩትና ከዛ በኋላ በሰውት ማለት ነው። ግን እዚህ ጋር ያለችው በትክክል አይደለችም። ይሄን ሁለቱ ግን ትክክል ነው። ምንም አልተሰማኝም። ግን የሚሰማው ከተወሰነ ሰዓት በኋላ ነው። ከተወሰነ ሰዓት በኋላ ወይም ደግሞ ስትተኙ በጣም ከባድ ነው። እንዲህ ስትተኙ በዚህኛውም እንዲህ ስትተኙ በዚህኛውም፣ እኔ ደግሞ ጥሎብኝ ወይ ባፌ ተደፍቼ ነው የምተኛ ወይም ደግሞ እንደዚህ ብዬ ነው የምተኛ እንጂ እንደዚህ ተንጋሎ መተኛት አልወድም። ብዙውን ጊዜ ባፌ ተደፍቼ ነው የምተኛ እንደዚህ ብዬ ማለት ነው። እና እንደዚህ ስትሉ እንዲህ ስትሉ ያማል። እንግዲህ ሴት መስላ ሂጃብ ለብሳለች፣ ግን ወንድ ናት። መቼም ሴት እንደዚያ ታደርግምና ወንድ መሆን አለባት። ሁላችሁም ኢትዮጵያውያን ማየት ያለባችሁ ቪዲዮ ለገባው አስተማሪ ነው። ገብቷችኋል? ሻም በግማሽ አድርገው ይሄኔ ነው ያንተ ነው ሲባባሉ ሌላ መጥቶ ወሰደው ማለት ነው። ለዚህኛውም አልሆነ ለዚህኛውም አልሆነ። አሁን ላይ ያለው የመንግስትም ችግር የህዝብም ችግር ኢትዮጵያን ለዚህ ነው የሚዳረጋት ማለት ነው። Okay፣ ሌላ አንድ ተጨማሪ እንይና እንጨርሳለን።
አያችሁት አይደለ? ፈጣሪ በሰዎች ይገኛል። ፈጣሪ ራሱ አይደለም የሚወርደው፣ በሰዎች ተመስሎ ነው ሁሉም መልካም ነገር የሚያደርገውም መጥፎ ነገርም የሚሆነው ማለት ነው። እነሱ አይታችኋል፣ እያመናጨቁት ሄዱ ማለት ነው። በነገራችን ላይ ፈጣሪ በተለይ በደካሞች፣ በተለይ በአካል ጉዳተኞች፣ በጣም በድሃዎች ውስጥ ይገኛል የሚባለው እውነት ነው። ገብቷቸዋል። ምክንያቱም እነሱ ለፈጣሪያቸው ተገዥ ስለሆኑ ቢያገኙም ባያገኙም ሁልጊዜም ተመስገን አንተ ታውቃለህ፣ ተመስገን ከኛ የበለጠ አመስጋኝ ስለሆኑ በእነሱ ውስጥ ፈጣሪ ይገኛል። እና እነዛ አመናጭቀው እንደዛ ብለው ሲሄዱ ይሄ አካል ጉዳተኛው ግን ውሃ ሊያጠጣው ሞከረ። እሱም ያንን ሲረጨው እጁ ባልጠበቀው መንገድ እጁ ተዘርግቶ ምናምን ነገር አገኘው ማለት ነው። በነገራችን ላይ ፊልም ወይም ደግሞ editing ምናምን ነው። አዎ፣ ግን reality ውም እንደዚህ ነው። ፈጣሪ ራሱ አይደለም የሚወርደው፣ በሰዎች ተመስሎ ነው ሁሉም የሚያድነው ማለት ነው። እና ለፈጣሪ ተገዥ የምንሆነው ደግሞ ሰዎችን ማክበር ስንጀምር፣ ሰዎችን ስንወድ፣ ለሰዎች በጣም የዋህና ለሰዎች አዛኝ አንደበት ሲኖረና እኛም ለፈጣሪ ተገዥ እንሆናለን ማለት ነው። ነገር ግን በሀብት፣ በገንዘብ፣ በስልጣን የምንመካ ከሆነ ግን ፈጽሞ ፈጣሪን አናውቀውም ማለት ነው። ስለዚህ ይህንም አንድ የሚያስተምር ነገር ነው። ክቡራን አድማጭ ተመልካቾች፣ እንግዲህ የዛሬ ፕሮግራማችን በዚሁ ጨርሰናል። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ለሀገራችን፣ ፍቅር ለሕዝቦቻችን ይስጥልን። የተጋረጠብንን ክፉ አደጋ፣ የእርስ በርስ ግጭት፣ የእርስ በርስ መባላት ፈጣሪ በቃ ይበልንና ለነበረው ማንነታችንና ፍቅራችን እንድንመለስ ፈጣሪ ያግዘን። ሰላም ሁኑልኝ። ቻው።